እነዚህ መልእክተኞች እርጉዝ ሴቶችንም በማጨናገፍ በራሳቸው የደም ባንክ ወይንም የደም ማጠራቀሚያቸው ውስጥ ደም ያጠራቅማሉ። አጋንንትን በምታስሩበት ጊዜ ይታሰራል። ወዴት መሄድ እንዳለበት ሳትነግሩት ካስወጣችሁት ግን በአካባቢው ይቀርና ተመልሶም ሰውየው ላይ ይገባበታል። ወይንም ደግሞ በአካባቢው ላይ የሚገኝ ሌላ ክርስቲያን ባልሆነ ግለሰብ ውስጥ ይገባል። ዘፈንን በቀጥታ ከአጋንንት ጋር የሚያገናኝ መሳሪያ ነው። ሰይጣን ስለሱ የሚወራውን ነገር ሐሰትና አፈ ታሪክ እንደሆነ ወይንም ደግሞ ተራ ክፉ አስተሳሰብ ነው ብላችሁ እንድታስቡ ያሳምናችኋል። በዚህ ጊዜ በመንፈስ ዓለም በመንፈስ ሆናችሁ ብትመለከቷቸው አጋንንቶቹ ቀጥ ብለው በመቆም ቀጣዩን ትእዛዝ ሲጠባበቁ ታያላችሁ። የእርሱንና የእግዚአብሔርን መኖር የምታምኑ ከሆነ ደግሞ ከእግዚአብሔር ኃይል የሚበልጠው የሰይጣን ኃይል መሆኑን ሊያሳምናችሁ ይጥራል። አንዳንድ ክርስቲያኖች ግን ተራራን እንዲነቀል ሲያዙ ተራራው ግን ተነቅሎ የት መሄድ እንዳለበት አይናገሩም። ኢየሱስ ያለው ተራራውን ተነቅለህ ወደ ባህር ተወርወር በሉት ነው። እነዚህ መናፍስቶች ከሚሰሩባቸው ቦታዎች ውስጥ በቤተ ክርስቲያን ውስጥ፣ በገበያ ስፍራ፣ በመቃብር ስፍራ፣ ጥቅጥቅ ባሉ ጫካዎች ውስጥ፣ በሆቴሎች ውስጥ እንዲሁም በባህርና በአየር ውስጥ ነው። አንድ ልነግራችሁ የምፈልገው ነገር ሰይጣን ስለሱ የሚወራውን ነገር ሐሰትና አፈ ታሪክ እንደሆነ ወይንም ደግሞ ተራ ክፉ አስተሳሰብ ነው ብላችሁ እንድታስቡ ያሳምናችኋል። የእርሱንና የእግዚአብሔርን መኖር የምታምኑ ከሆነ ደግሞ ከእግዚአብሔር ኃይል የሚበልጠው የሰይጣን ኃይል መሆኑን ሊያሳምናችሁ ይጥራል። ነገር ግን ክርስቲያኖች ሊያውቁት የሚገባው ነገር የኢየሱስ ስም በእነሱ አፍ ሲጠራ ከአፋቸው የሚወጣው እሳት መሆኑን ነው። ስለዚህ አንድ ክርስቲያን በክርስቶስ የተሰጠውን ስልጣን ተጠቅሞ በኢየሱስ ስም ሲያዝ ከአፉ የሚወጣው እሳት ሲሆን በአካባቢውም ተቆጣጥሮ የነበሩትን አጋንንት በሙሉ ይታዘዙታል። ሌላው ክርስቲያኖች የማያስተውሉት ሰይጣን ግን እየተጠቀመበት ያለው ነገር በማርቆስ ወንጌል ላይ በእግዚአብሔር እመኑ፣ እውነት እውነት እላችኋለሁ ማንም በልቡ ሳይጠራጠር ቢያምን ይህንንም ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል። ክርስቲያኖች በሚጸልዩበትና ስልጣናቸውን በሚጠቀሙበት ጊዜ ለይተው መናገር አለባቸው። አንዳንድ ክርስቲያኖች ግን ተራራን እንዲነቀል ሲያዙ ተራራው ግን ተነቅሎ የት መሄድ እንዳለበት አይናገሩም። ኢየሱስ ያለው ተራራውን ተነቅለህ ወደ ባህር ተወርወር በሉት ነው። ለምሳሌ አጋንንት የማስወጣትን ሁኔታዎችን እንመልከት። አንዳንድ ክርስቲያኖች አጋንንቱን አስረው ካስወጡት በኋላ የት መሄድ እንዳለበት ለይተው ሳይናገሩ ይተውታል። ይህ አደገኛ ነገር ነው። አጋንንትን በምታስሩበት ጊዜ ይታሰራል። ወዴት መሄድ እንዳለበት ሳትነግሩት ካስወጣችሁት ግን በአካባቢው ይቀርና ተመልሶም ሰውየው ላይ ይገባበታል። ወይንም ደግሞ በአካባቢው ላይ የሚገኝ ሌላ ክርስቲያን ባልሆነ ግለሰብ ውስጥ ይገባል። ስለዚህ ክርስቲያኖች በአጋንንት ዙሪያ ለሚያደርጉት ነገር መጠንቀቅ አለባቸው። አጋንንቱ መታሰሩን እርግጠኛ መሆን፣ እንዲወጣ ማዘዝና የት መሄድ እንዳለበትም ለይቶ በማዘዝ የሚሄድበትን ስፍራ ማመላከት አለባቸው። አንዳንድ ክርስቲያኖች ሲጸልዩ አጋንንትን በኢየሱስ ክርስቶስ ስም አስራለሁ ይላሉ። በዚህ ጊዜ በመንፈስ ዓለም በመንፈስ ሆናችሁ ብትመለከቷቸው አጋንንቶቹ ቀጥ ብለው በመቆም ቀጣዩን ትእዛዝ ሲጠባበቁ ታያላችሁ። ክርስቲያኑ ግን እንደዛ ብሎ ቢያቆም የሚጸልይለትን ሰው አልረዳውም። ከሰይጣን ጋር አትጫወቱ። በኃጢአት ውስጥ ያልሆናችሁና በእግዚአብሔር ፈቃድ ውስጥ የምትኖሩ ከሆነ ሰይጣንንም ሆነ መልእክተኞቹን የምታዟቸውን ትእዛዞች ሁሉ የግድ ይፈጽማሉ። እነዚህ መናፍስቶች ከሚሰሩባቸው ቦታዎች ውስጥ በቤተ ክርስቲያን ውስጥ፣ በገበያ ስፍራ፣ በመቃብር ስፍራ፣ ጥቅጥቅ ባሉ ጫካዎች ውስጥ፣ በሆቴሎች ውስጥ እንዲሁም በባህርና በአየር ውስጥ ነው። በአሁኑ ሰዓት በልሳን የሚናገሩ ትንቢትንም ሳይቀር የሚተነብዩ ነገር ግን በአጋንንት የተያዙ ብዙ ሰዎች በቤተ ክርስቲያን ውስጥ እንዳሉ የታወቀ ነው። እነዚህን ሰዎች ለይተው ሊያውቁ የሚችሉት በእግዚአብሔር መንፈስ ውስጥ ያሉ ሰዎች ብቻ ናቸው። የሰይጣን መልእክተኞች ሆነው በቤተ ክርስቲያን በመምጣት ብዙ ነገሮችን ስለሚያከናውኑ ሰዎች የተወሰነ ነገር ልንገራችሁ። የመጀመሪያው ጠብና ብጥብጥን በቤተ ክርስቲያን ውስጥ ይፈጥራሉ። ሁለተኛ፣ ቤተ ክርስቲያንን ይበትናሉ። ሶስተኛ፣ በቤተ ክርስቲያን ውስጥ ያሉ ሰዎችን በፕሮግራም ሰዓት እንቅልፋቸው እንዲመጣባቸው በማድረግ ትኩረታቸውን በተለያየ ነገሮች ይሰርቃሉ። የመጨረሻው ደግሞ ሰዎችን ለሰይጣን መማረክ ነው። አንዲት ሴት በአንድ ቤተ ክርስቲያን ውስጥ አባል የነበረችና ዳግም የተወለደች ስትሆን ከጊዜያት በኋላ ከነበረችበት church እኔ ወዳለሁበት church አባልነቷን ቀየረች። በአንዳንድ የአገልግሎት ዘርፎችን በመሳተፍ ብዙ ነገሮችን ትሰራ ነበር። ከጊዜያት በኋላ ግን ጸባዩ እየተቀያየረ በመምጣቱ መጠራጠር ጀመርን።
ስለዚህ የተወሰንን ሰዎች ወደ ቤቷ ሄደን ችግሯን ለመረዳት ወሰንን። እያነጋገርናትም እያለ በውስጧ የነበሩት መናፍስቶች ዝም ብለው ሊቀመጡ ስላልቻሉ ራሳቸውን መግለጥ ጀመሩና እሷም የሰይጣን መልእክተኛ ሆና በቤተ ክርስቲያን ውስጥ እንዳለች ተናገሩ። ጸልየንላት ከአጋንንት እስራት ከተፈታች በኋላ እንዴት በቤተ ክርስቲያን ውስጥ ሆና የሰይጣን መልእክተኛ ልትሆን እንደቻለች ጠየቅናት። እሷም አንድ ቀን ከእሁድ የ church ፕሮግራም በኋላ አንዲት ሴት ወደ እኔ በመምጣት የክርስትና ሕይወቴን በጣም የምታደንቅልኝ መሆኗን ከገለጸችልኝ በኋላ ጓደኛሞች እንድንሆን ስትጠይቀኝ እሺ አልኳት። ወደ እኔ ቤትም ከሄድን በኋላ ሙዝና ለውዝ ሰጥታኝ ሁለታችንም በላን። ትንሽ ከቆየንም በኋላ ወደ ቤቷ ሄደች። ከዛ ቀን በኋላ ያለማቋረጥ ወደ ቤቴ ትመጣ ነበር። በምትመጣበት ጊዜም አንዳንድ ስጦታዎችን ታመጣልኝ ነበር። ገንዘብ፣ ልብስ፣ ጫማ፣ ሌሎችንም ስጦታዎችንም አመጣችልኝ። አንዳንድ ጊዜ ስትመጣ ሌሎች ሴቶችንም ይዛ ትመጣ ነበር። ከእግዚአብሔር እንደራኩና በውስጤ እግዚአብሔር ያስቀመጠው ብርሃን ወጥቶ እንዳለቀ ካወቀች በኋላ አመጣጧን በመንፈስ ማድረግ ጀመረች። ከዛም ቀይ ልብስ፣ የውሃ ድንጋይ፣ ለቀኝ እግሬ አውራ ጣት ቀለበትና ለቁርጭምጭሚቴ ደግሞ አነስተኛ ሰንሰለት ሰጠችኝ። ይህ ሁሉ የሆነው ከነሱ ጋር አብሬ በመብላት በመጠጣቴ፣ ዕቃዎችን በመቀበሌና ብዙ ጊዜ በማሳለፌ ነበር። እኔም ከዚህ በኋላ ወደ ኋላ የመመለስ እድል ስላልነበረኝ ቀጠልኩበት። ከነሱም ጋር ቃል ኪዳን በመግባት ስብሰባቸውን መካፈል ጀመርኩ። ወደ እባብና የሌሊት ወፍም ወደ ሌሎች እንስሳቶችን መቀየር ጀመርኩ። በመጨረሻም የሰይጣን መልእክተኛ በመሆን ሰዎችን ወደ ሰይጣን እንደማርክ በ church ውስጥ ስራ ተሰጠኝ ብላ ነገረችን። ይህች ሴት በዚህ ሰዓት ከአጋንንት ነፃ ወጥታ ወደ እግዚአብሔር ተመልሳለች። ይህ ሁሉ የተፈጠረባት ግን በማይረባ ጓደኝነት ምክንያት ሲሆን የመለየት ስጦታም ያልነበራትና በመጽሐፍ ቅዱስም ወደ ፈተና እንዳትገቡ ትጉና ጸልዩ ተብሎ በታዘዘው መሰረት ነቅታ የማትጸልይ በመሆኗ ነበር። እነዚህን የሰይጣን መልእክተኞች በእነዚህ ምልክቶች ልትለዩአቸው ትችላላችሁ። ከአውራ ጣቶቻቸው በአንዱ ላይ ተለቅ ያለ ቀለበት ያደርጋሉ። ቁርጭምጭሚታቸውም ላይ ሰንሰለት ያደርጋሉ። ጸባያቸውም ግራ የሚያጋባና ከሰው የተለየ ነው። እናንተም እግዚአብሔር የመለየትን መንፈስ እንዲሰጣችሁ መጸለይ አለባችሁ። እነዚህ መልእክተኞችም እንዳወቃችኋቸው ሲያውቁ ወዲያውኑ ከእናንተ ይሸሻሉ። ዳግመኛም እንዳታያቸው ይጠነቀቃሉ። ምክንያቱም አለቃቸው እናንተን እንዲጠነቀቁ ስለሚያዛቸው ነው። እነዚህ መልእክተኞች እርጉዝ ሴቶችንም በማጨናገፍ በራሳቸው የደም ባንክ ወይንም የደም ማጠራቀሚያቸው ውስጥ ደም ያጠራቅማሉ። አንዳንዶቹን ደግሞ ማታ ወደ ቤታቸው ሄደው እነሱ ላይ ጉዳት ለማድረስ እንዲመቻቸው ቤታቸው ድረስ ይከተሏቸዋል። ይሄኛው በተለይ በማያምኑ ሰዎች ላይ ይከሰታል። በተጨማሪም ከየት እንደተመረቱ የማይታወቁ የውሸት ነገሮችን በገበያ ላይ እንዲሸጡ ያደርጋሉ። ከእነዚህም ውስጥ የአንገት ሐብል፣ ሊፕስቲክ፣ ሽቶ፣ ከምግብ ነገሮች ደግሞ ሰርዲንና የመሳሰሉት ናቸው። አንዳንድ ጊዜ አንዳንድ ሰዎች ድንገት ሆዳችሁን ወይንም ከሰውነታችሁ ክፍል አንዱን ሲነኳችሁ አንዳንዴ ከክፋት ሊሆን እንደሚችል ማወቅና ይህንንም የሚያደርጉት ማጨናገፍን ለመፍጠር ወይንም ደግሞ በሰውነታችሁ ውስጥ የሆነ ነገርን ለማስቀመጥ፣ ይህ ካልሆነ ደግሞ በሽታን ሊያመጡባችሁ አስበው ነው። እንደዚህ አይነት ነገር ሲያጋጥማችሁ በኢየሱስ ስም በማዘዝ ቃል ማውጣት አለባችሁ። ይህም የዲያብሎስን ዓላማ የሚያፈርስ ነው። ስለዚህ በምድር ያሰራችሁትና ያፈረሳችሁት በሰማይም የታሰረና የፈረሰ ይሆናል። ባህላዊ ድርጊቶችም ወደ አጋንንት አሰራር ሊያስገቧችሁ ይችላሉ። ከባህሎቻችን ብዙዎቹ ሰይጣናዊ ናቸው። አንዳንዶቹ በጓደኞቻችን በኩል የሚጋቡ ሲሆን፣ አንዳንዶቹ ደግሞ መጽሐፍቶችንና የተለያዩ ጽሑፎችን በማንበብ ይጋባሉ። እንደ ጣዖት የሚመለክ ነገር ውስጥም በመሆን ለጣዖት ታላቅ ፍቅር ባለው ሰው ላይ ይሰራል። ጣዖትንም በሚያመልኩ ጊዜ ከሰው በላይ የሆነ ኃይል እንዲኖራቸው ሊያደርግ ይችላል። ነገር ግን የእግዚአብሔር ቃል ጣዖትን ማምለክ ማመንዘር እንደሆነ ይናገራል። ስለዚህ በቀጥታም ይሁን በተዘዋዋሪ ጣዖት ከማምለክ ተቆጠቡ። ዘፈንም በቀጥታ ከአጋንንት ጋር የሚያገናኝ መሳሪያ ነው።